የአማራ ሕዝብ መደራጀት ከራሱም ባለፈ ለሀገራዊ ግንባታውም ወሳኝ አስተዋጽኦ እንዳለው የአማራ ብሔራዊ ንቅናቄ አብን አስታወቀ። ንቅናቄው ከባህር ዳርና አካባቢው አባላቱና ደጋፊዎች ጋር በሙሉ ዓለም አዳራሽ ውይይት አካሂደዋል። እያየው ተስፋሁን ተጨማሪ አለው።
የአማራ ብሔራዊ ንቅናቄ አብን ከተመሰረተ አንድ ዓመቱን ሊያስቆጥር ከ3 ሳምንታት ያነሱ ቀናት ቀርተውታል። ንቅናቄው በተመሰረተ በአጭር ጊዜ ውስጥ ተቀባይነት ማግኘቱን ከሚጠራቸው መድረኮች ለመረዳት ይቻላል። ንቅናቄው ከባህር ዳርና አካባቢው አባላቱና ደጋፊዎች ጋርም በተለያዩ ጉዳዮች ዙሪያ ውይይት አድርጓል። የአማራ መደራጀት እንደ ስጋት እየተወሰደ ነው። የአማራ ብሔራዊ ንቅናቄ አብንም ይህንን አስተሳሰብ በመታገል ህዝቡን እንዲያደራጅ በተሳታፊዎች ተነስቷል።
ምሁራንን እያደራጃችሁ ነው በዓለም አቀፍ ደረጃ። እኔ ያው በጣም እኛ የአቅም እጥረት የእውቀት እጥረት የለብንም፣ ግን ይሄን የሚያስተባብር ነው የጠፋው። ይሄን በጣም እናመሰግናችኋለን በመጀመራችሁ። ይሄ ብቻም አይደለም የሚደርስብን ፈተና፣ ከዚህም በላይ ከባድ ፈተና እንደሚመጣ አውቀን መስራት እንዳለብን ይሰማኛል። ሁላችንም እዚህ ያለን ማለት ነው።
ባለመደራጀታችን በመተማ እና በአርማጭሆ የተሰራውን እናውቃለን። ማንም አማራ ያውቃል፣ ከዳርቻ እስከ ዳርቻ። ያ የሆነ በምንድን ነው? ባለመደራጀታችን ነው። በዛም ቦታ የተደራጀ አማራ ቢኖር ኖሮ ሌቦች ገብተው ቅማንትና አማራ እያሉ ባላበጣበጡትም ነበረ። የሰው ሕይወት በከንቱ ባልጠፋም ነበር፣ ንብረትም ባልወደመም ነበር። ይህ ድክመት የመጣ አደራጅም ባለመኖሩ ነው። በእውነት እናንተም ብቅ ያላችሁን ያሁን ቅርብ ቀን ነው የሰማው እና ጠንክራችሁ በየቦታው አደራጁ።
የአማራ መደራጀት ከኢትዮጵያዊነት መሸሻ አለመሆኑንና ከሌሎቹ ወገኖች ጋር አብሮ የመኖር ባህሉን የማይጎዳ መሆኑን ለሌሎች ከማስረዳት አኳያ አብን ምን ሰርቷል ሲሉም ጥያቄዎች ተነስተዋል።
አብን ሲባል አገር የሚገነጥል የሚመስለው አካል ያለ ሰው አለ። ይሄ መሆን የለበትም። ይሄ አስተሳሰብ ነው። ይሄ አስተሳሰብ ትርክት ካልተቀየረ በስተቀር እኛ በአማራነታችን ቆመን አገርም ትድናለች ብዬ አማራ ካልተደራጀ አሁንም አገር ትፈሳለች። ስንደራጅ ነው ሌሎቹን መጠበቅ የምንችለው።
አሁን መጠቀሚያ እየሆነ ነው። አማራ ጨቋኝ ነው የምንላቸው እውነት ነው። እያያችሁት ነው። አሁንም እየተነሳብ ነው፣ መጣብህ እየተባለ ነው። እናንተ አልቀደማችሁ ምን እንደኔ ሂዳችሁ ይሆን አላቅም። አፋር ጋር፣ ሶማሌዎች ጋር፣ ቤኒሻንጉል፣ አንተና ጋምቤላ፣ ሀረሪ እነዚህ ጋራ ያላችሁ ግንኙነት ምን ይመስላል? ቀድሞ መሄድ ደቡብ ጋር።
ንቅናቄው አደረጃጀቱን ወደ ታችኛው የህብረተሰብ ክፍል አውርዶ መስራት እንደሚገባውም በውይይቱ ተመላክቷል።
አርሶ አደሩ ጋር ግን ቅድም እንደተባለው አደረጃጀቱ መድረስ መቻል አለበት። አደረጃጀቱ እንዲጠነክር ደግሞ financially የተለያየ ቴሌቶን ነገር ከአባላቱ እየሰበሰበ ማጠናከር መቻል አለበት። በነገራችን ላይ ገበሬው ከኛ ያላነሰ ንቃት አለው። ይሄ 27 ዓመት የደረሰው ግፍ ከዳር እስከ ዳር ሁሉን አጥቅቷል። ቀስቃሽ እዛ የማያስፈልገው የሚመራው ግን ይፈልጋል።
የአብን ብሔራዊ ስራ አስፈጻሚና የወጣቶች ጉዳይ ኃላፊ አቶ ተሰማ ካሳሁን አማራነት በአማርኛ ተናጋሪነት የተወሰነ አለመሆኑን አብራርተው ለተነሱ ጥያቄዎችም ምላሽ ሰጥተዋል።
የተለያየ ቋንቋ ሊናገር ይችላል። አማርኛ ማይችሉ እንግሊዘኛ ብቻ የሚናገሩ አማራዎች አሉ። አረበኛ ብቻ የሚናገሩ አማራዎች አሉ። ወልቃይት ብትሄዱ ትግረኛ፣ አረበኛ፣ አማርኛ ይናገራሉ። ወደ ዋግ ብትሄዱ ደግሞ ሀምጠኛ፣ አማርኛ፣ ወደ ጫፍ ወደ አበርገሌ ቀና ስትሉ ደግሞ አሁን ትግረኛም ይናገራሉ። እዚሁ ጎጃም ውስጥ ደግሞ አዊኛ የሚናገሩበት አካባቢም አለ። አገውኛ የሚናገሩበት አካባቢ አለ። ሽናሽኛ የሚባል ቋንቋ የሚናገርም አለ። ጉምዝኛ የሚባል የሚናገር አማራ አለ። ቋንቋ አይደለም የሚከፋፍለው አማራ።
የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ በለጠ ሞላ መደራጀታችን ከራሳችን ባለፈ ለሀገሪቱ መቀጠልም ወሳኝ ጉዳይ እንደሆነ ገልጸዋል።
ክልላችን አንበል፣ ክልላችን ልንል አይገባም። ክልላችን ኢትዮጵያ ነች። የአማራ ሕዝብ ከሌሎች ጋር በእኩልነት በፍትህ አብሮ የሚኖርበትን ሁኔታ seek ማድረግ ስለምንፈልግ ለሁሉም ጠቃሚ ስለሆነ እንደሆነም ስለምንገነዘብ የህዝብ ለህዝብ ግንኙነት እንዲፈጠር እንሰራለን፣ እየሰራን ነው።
አብን መዋቅሩን የበለጠ ለማጠናከር የአመራርና አባላት ስልጠናና አደረጃጀት ላይ እየሰራ መሆኑም ተመላክቷል።